የብልጽግና ፓርቲ የምርጫ ቅስቀሳውን በአዲስ አበባ ደረጃ በይፋ ጀምሯል።
ይኸው ስነ ስርዓት በዛሬው ምሽትም እየተካሄደ ይገኛል። የማስጀመሪያ ስነ ስርዓት መርሃ ግብሩ ላይ ደግሞ ባልደረባችን ፍሬህይወት ሰፊው ናት የምትገኘው። በቀጥታ መስመር አሁን ተጨማሪ መረጃዎችን ልታደርሰን ትገኛለች። ፍሬህይወት እንደምናመሸሽ፣ የማስጀመሪያ ስነ ስርዓቱ ምን ይመስላል? ያሉሽን መረጃዎች ይዘሽ ለተመልካቾቻችን ብትደርሽ።
አመሰግናለሁ ሶዶና ጸገነት። እንግዲህ ከሰሞኑ እንደምናስታውሰው የብልጽግና ፓርቲ የምርጫ ምልክቱንና እንዲሁም ደግሞ የቃል ኪዳን ማኒፌስቶን በሚመለከት የፓርቲው ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ይፋ ማድረጋቸው የሚታወስ ነው። አሁን ደግሞ ቀደም ሲል እናንተም እንዳነሳችሁት በአዲስ አበባ ደረጃ ያለው የፓርቲው ቀጣይ ስራዎች ምን ይመስላሉ የሚለውንና የምርጫ ቅስቀሳውን በይፋ የማስጀመሪያ ፕሮግራም እየተካሄደ ነው የሚገኘው። በዚህ ፕሮግራም ላይ እንግዲህ የአዲስ አበባ የፓርቲው ከፍተኛ አመራሮች፣ የስራ ኃላፊዎችና እንዲሁም ሌሎች እንግዶችም ተገኝተዋል። በዚህም እንግዲህ በተለይ ምክትል ከንቲባ ወይዘሮ አዳነች አቤቤ የፓርቲው በቀጣይ በከተማዋ ያሉትን የተጀመሩ ስራዎችን አጠናክሮ የማህበረሰቡን ተጠቃሚ የሚያደርጉ ስራዎችንም እንዲሁ አጠናክሮ እንደሚቀጥልና በተለይም ደግሞ ባለፉት አንድ ዓመት ፓርቲው ከተመሰረተ በኋላ የተገበራቸውን ስራዎች አጠናክሮ እንደሚቀጥል ገልጸዋል። በዚህም እንግዲህ በተለይ በህግ ማስከበር ላይ የተለያዩ ስራዎች ላይ የከተማዋን ነዋሪ ማህበራዊ ተጠቃሚነትን በሚያረጋግጥ መልኩና የከተማዋን ሁለንተናዊ እድገት በሚያረጋግጥ መልኩ ፓርቲው በቀጣይም አጠናክሮ እንደሚሰራ ነው የገለጹት። በዚህም እንግዲህ በተለይ በቀጣይ ጊዜያት የአዲስ አበባ ከተማ ነዋሪ ሁለንተናዊ የሆነ ለውጥ እንዲሳተፍና የተጀመሩ ስራዎችን በማህበራዊና በኢኮኖሚያዊ ዘርፎች ላይ የተጀመሩ ስራዎችን ከማህበረሰቡ ጋር አብሮ እንደሚሰራ በዚሁ በይፋዊ ስነ ስርዓት ላይ አጋርተዋል ማለት ነው። በተለይም እንግዲህ ምክትል ከንቲባዋ አዲስ አበቤነት መወለድም እንዲሁም ደግሞ ነዋሪነትም ነው ብለዋል። በዚህም የከተማዋ ነዋሪ ቀደም ሲል የነበሩ ችግሮችን እየቀረፍን የመጣ ነው። አሁንም ቀጣይ ባሉ ጊዜያት እንግዲህ ፓርቲው ለከተማ ነዋሪ ሁለንተናዊ ለውጥ እንደሚሰራም እንግዲህ ገልጸዋል ማለት ነው። በዚህ ፕሮግራም ላይ እንግዲህ የተለያዩ የምርጫውን ቀጣይ ምርጫዎች የሚመለከትና የፓርቲው ብልጽግና ፓርቲ በተለይ በአዲስ አበባ ደረጃ ያለውን ከሌሎች የፖለቲካ ፓርቲዎች ጋር አብሮ በሚሰራ መልኩና ዲሞክራሲያዊ በሆነ መንገድ እንደሚሳተፍና ይህንም እንቅስቃሴውን እንግዲህ በይፋ ዛሬ አስጀምሮ በቀጣይ ጊዜያትም እንግዲህ ማህበረሰቡን አሳትፎ እንደሚቀጥል የተነገረው። በዚህም እንግዲህ በተለይ የከተማ ነዋሪ ከፓርቲው ጋር ሆኖ በቀጣይ የሀገሪቱን የከተማዋንም ደግሞ ሁለንተናዊ እድገት የሚያረጋግጡ ስራዎችን አብሮ እንዲሰራ ጥሪ አቅርበዋል ማለት ነው። በዚህም እንግዲህ በተለይ የብልጽግና ፓርቲ ዋና ጽሕፈት ቤት የምርጫ ዘርፍ ኃላፊ አቶ ዛዲግ አብርሃ የምርጫ ምልክቱ ምን ይመስላል፣ ሂደቱና ይዘቱ ምን ይመስላል የሚለውን ነገር በዚሁ ገለጻ አድርገው ነበረ። በዚህም እንግዲህ ፓርቲው ከምርጫ ምልክቱ ምርጫ ጀምሮ አሰራሩን ሁሉ ለሕዝቡና ለሀገሪቱ የሚጠቅም በሆነ መልኩ ያዘጋጀ በመሆኑ ማህበረሰቡ ይህን ተገንዝቦ ቀጣይ ምርጫውን ዲሞክራሲያዊ በሆነ መንገድ እንዲሳተፍ ፓርቲው ትልቅ ድርሻ እንደሚኖረውና ለዚህም እንደሚሰራ ገለጻ አድርገዋል ማለት ነው። በዚህ እንግዲህ በተለያዩ እንግዶች ተሳትፈዋል። በቀጣይ አዲስ አበባ ደረጃ ያለው የምርጫ ቅስቀሳ በይፋ ዛሬ መጀመሩንም እንግዲህ ምክትል ከንቲባ ወይዘሮ አዳነች አቤቤ አብስረዋል ማለት ነው። ለአሁን ያለኝ መረጃ ይህን ይመስላል።
ጥሩ፣ ባልደረባችን ፍሬህይወት ሰፊው በቀጥታ መስመር ተገኝተሽ ላደረስሽን ዘገባ ከልብ